ክብር ለእግዚአብሔር ይሁን። እንደገና ደግሞ እግዚአብሔር እድልን ሰጥቶናል። ባለፈው ካቆምንበት ያው እንቀጥላለን ማለት ነው። ስለዚህ ደግሞ እግዚአብሔር እናመሰግናለን። ባለፈው ሳምንት ተምረን የነበረው ከዕብራውያን ምዕራፍ 10 ከቁጥር 19 እስከ 25 ነበር። ጸሐፊ ባለፈው ሳምንት ተምረን በነበረው ትምህርት ማለት ከቁጥር 19 እስከ 25 የሚነግረን ኢየሱስ መስዋዕት በመሆኑ ምክንያት የመልእክቱ ተቀባዮቹን ተግባራዊ እርምጃ እንዲወስዱ የሚጠይቅበት ክፍል ነው። ባለፈው ያየነው። ተግባራዊ እርምጃ እንዲወስዱ የሚፈልገው ደግሞ ምን ምን እንደሆነ ሲነግረን፣ ለምሳሌ በቁጥር 22 ላይ ወደ እግዚአብሔር እንዲቀርቡ ሲጠይቃቸው እንመለከታለን። ቁጥር 23 ላይ የተስፋቸውን ምስክርነት እንዲጠብቁ ሲናገራቸው እንመለከታለን። ለፍቅርና ለመልካም ስራ እንዲነቃቁ፣ እርስ በርስ እንዲተያዩ ተናግሯቸው ነበረ። መሰባሰባቸውን እንዳይተዉ እርስ በርሳቸው እንዲመካከሩ ተናግሯቸው ነበር። ባለፈው ሳምንት ያየነው ይሄ። ጸሐፊው በአጠቃላይ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ በሚል በድርጊት ቃላቶች ከምዕራፍ 1 እስከ ምዕራፍ 10 ድረስ፣ በተለይ ከምዕራፍ 4 ደግሞ ቁጥር 14 እስከ ምዕራፍ 18 እስከ ምዕራፍ 10 ቁጥር 18 ሲናገርበት በጣም ብዙ ነገር ተናግሮ ተናግሮ አሁን በዛ መረዳት ላይ ቆማችሁ ተግባራዊ እርምጃ ምን አድርጉ ውሰዱ ነበር ያለው። ጥሪው ምን አይነት ጥሪ ነበር? ወይም እንዲወስዱ የሚፈልገው እርምጃ ምን አይነት ነበረ? በእምነት ወደ እግዚአብሔር እንዲቀርቡ ነው። ከዛ ደግሞ ተስፋቸውን ደግሞ ይልቁንም ደግሞ መጨረሻው እንደቀረበ ስለሚል የዘላለም ሕይወትን ተስፋ አጥብቀው እንዲይዙ እየመከራቸው ነበር። በፍቅር ደግሞ እርስ በርስ እንዲመካከሩ ወደኋላ እንዳይቀሩ አንዳንዶቹ እያላቸው ነበር። እነዚህን እርምጃዎች ከወሰዱ የተስፋ ቃል ቁጥር 23 ላይ የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ ነው የሚላቸው። መጠበቅና እንዲህ ካደረጉ ጠብቀው ተስፋቸው ምን ማድረግ ይችላሉ? መውረስ ይችላሉ ነው። እሱም ያው የዘላለም ሕይወት ነው። ይህንን ደግሞ መቼ ነው? ቀኑ ሲቀርብ እያያችሁ ይላቸዋል። ቀኑ ሲቀርብ እያያችሁ ይህንን ከፊት ይልቅ እንዲያረጉ የድርጊት ነው፣ በቃ ተግባራዊ እርምጃ ውሰዱ ነው የሚለው የነበረው ማለት ነው። ነገር ግን የዛሬው ትምህርት እነዚህን ተግባራዊ እርምጃዎች ባይወስዱስ ምን ይሆናል የሚለውን ጥያቄ ነው የሚመለከተው። እርምጃ ባይወስዱ እና ወደኋላ ቢያፈገፍጉ፣ እየተጻፈ ያለው ወደኋላ ለማፈግፈግ ላሉ ሰው ነው፣ ከእግዚአብሔር ፍርድ ይጠብቃቸዋል የሚል ክፍል ነው። ምናልባት ይሄ በጣም በመጽሐፍ ቅዱሳችን ውስጥ ጠንካራ ማስጠንቀቂያ ከሚባሉት ውስጥ ነው። ዕብራውያን ውስጥ ከቀረቡትም አምስት ማስጠንቀቂያዎች ጠንካራው ነው። ምናልባት ከመጽሐፍ ቅዱስ ዘሆልም ጠንካራው ሊሆን ይችላል። ባለፈው ዕብራውያን 10 ላይ ቁጥር 19 እና 20 ላይ እንግዲህ ወንድሞች ሆይ በመረቀልን፣ እንግዲህ ከዛ በፊት ስለተናገረው አስቦ ነው። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። እንግዲህ የሚለው ቃል የሚያሳየው በዚህ ምክንያት ማለቱ ነው። እስካሁን በተናገርኩበት ምክንያት አሁን ወደ እግዚአብሔር በእምነት ምን አድርጉ ነው? ቅረቡ ነው። እሱም ባታደርጉ ግን የዛሬው ትምህርት ፍርድ ይጠብቃችኋል ነው የሚለው። ይህ እንግዲህ የሚለው ቃል ባለፈው እንዳየነው የሚያሳየው ከዛ በፊት ከቁጥር 19 በፊት ተናግሮት የነበረውን የሚያሳይ ክፍል እንደሆነ አይተናል። ጸሐፊው በተለይ በምዕራፍ 10 ውስጥ ከቁጥር 1 እስከ 18 ስለ መስዋዕትና ስለ ሊቀ ካህን ነው ያወራው። ከቁጥር 1 እስከ 4 ላይ የብሉይ ኪዳን መስዋዕቶች በሙሉ በእነሱ እግዚአብሔር ምን አላደረገም? ደስ አላለህም። ኃጢአትን ሊያስወግዱ ምን አያደርጉም? አይችሉም። ስለዚህ የኃጢአት መታሰቢያ አለ። ስለዚህ ሕሊናቸው ሁልጊዜ ነፃ ስለማይሆን በቀን በቀን መስዋዕት ማቅረብ ይጠበቅባቸው ነበር ነው የሚለን። ከቁጥር 5 ጀምሮ ግን ለዚህ መፍትሄ ለመሆን ኢየሱስ ክርስቶስ አቤቱ በመጽሐፍ ጥቅል ስለ እኔ እንደተጻፈ አቤቱ ፈቃድህን ላደርግ መጥቻለሁ ብሎ ራሱ መስዋዕት እንዳደረገ ይነግረናል ማለት ነው። ይሄ መስዋዕት ኢየሱስ ክርስቶስ መስዋዕት በመሆኑ ያመጣው result ምንድን ነው? ቁጥር 10 እና ቁጥር 14 ላይ ነግሮናል። ቁጥር 10 ላይ ሲናገር በዚህም ፈቃድ ኢየሱስ ክርስቶስ መስዋዕት በመሆኑ ማለት ነው የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሁን ወደ እግዚአብሔር ለመቅረብ የሚያስችል ብቃት አግኝተናል። Positionally እግዚአብሔር ቅዱስ አድርጎ ምን አድርጎናል? እኛን ተቀብሎናል በኢየሱስ ክርስቶስ ማንነት ማለት ነው። ቁጥር 14 ላይ መቀበል ብቻ ሳይሆን ቁጥር አንድ ጊዜ በማቅረብ የሚቀደሱትን ማለት በቀን በቀን ደግሞ ቅድስና አለም ማለት ነው። እየተቀደስን ነው የምንሄደው ማለት ነው። የዘላለም ፍጹማን አድርጓቸዋል እና ብሎ ነግሮን ነበር። ስለዚህ የኢየሱስ ክርስቶስን ስጋ እንደ መስዋዕት በመቅረቡ ምክንያት positionally በእግዚአብሔር ፊት ተቀባይነት አግኝተን ቅዱስ አድርጎ እግዚአብሔር ምን አድርጎናል? ተቀብሎናል ነው የሚለን ጸሐፊው በምዕራፍ 10 ከ11 እስከ 14 ስለ መስዋዕቱ ስለሚያቀርቡት ሊቀ ካህን ያወዳደረልን። የብሉይ ኪዳን ሊቀ ካህን ሲቆም ስራው ስለማያልቅ፣ ይሄኛው ግን አንድ መስዋዕት ለዘላለም አቅርቦ ምን አድርጓል? ተቀምጧል ብሎ ነግሮን ከቁጥር 15 ይሄ በአጠቃላይ ጸሐፊው በዚህ መስዋዕትና በዚህ ሊቀ ካህን አማካኝነት አሁን ባለፈው ሳምንት የተናገረው ወደዚህ ወደ ቅድስተ ቅዱሳን መቅረብ ስለምንችል ምን አድርጉ ነው? ተግባራዊ እርምጃ ውሰዱና ምን አድርጉ? ቅረቡ ነው እያለን የነበረው። ይህ ባይሆን ግን ይህን ማድረግ ባትችሉ ግን ፍርድ አለ ነው። የዛሬው ትምህርት ስለ ፍርድ ነው የሚናገረው ማለት ነው። ባጭሩ ለማስቀመጥ ከምዕራፍ 4 ቁጥር 14 እስከ ምዕራፍ 10 ቁጥር 18 በተናገረው ምክንያት ወደ እግዚአብሔር መጋረጃው ስለተነሳ መቅረብ ትችላላችሁ። ነገር ግን ይህን ተግባራዊ እርምጃ ባትወስዱ ምንድን ነው የሚሆነው? ፍርድ ይገጥማቸዋል የሚለውን ነው የሚናገረው። ዛሬ ባይወስዱስ የሚለው ጥያቄ address ሲያደርግልን ነው ከ26 ጀምሮ የሚነግረን። ከ26 ጀምሮ ወደ ዛሬው ትምህርት ገብቻለሁ ማለት ነው። ከቁጥር 26 እስከ 31 ያለውን እናነባዋለን ማለት ነው። በጌታ ስም አነባዋለሁ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። መስዋዕት ምን አያደርግልንም? አይቀርብም ማለት ነው። በሌላ ቋንቋ ግን አይቀርልንም ማለት ሌላ የለውም ማለት ነው። የሚቀር ነገር የለም። ሁሉንም አቅርቦ ምን አድርጓል? እግዚአብሔር ጨርሷል ነው። ስለ ኃጢአት መስዋዕት አይቀርልንምና ምን ማለት ነው? ይሄ ስርየት የለውም ማለት ነው። አንድ ሰው ኢየሱስን አውቆ ወዶ ኢየሱስን ከካደው ሌላ ለኃጢአት የሚሆን መስዋዕት እግዚአብሔር ምን አላደረገም? አላስቀረም። የሚቀር ነገር የለም ነው። ግን ምንድን ነው የሚሆነው? እንዲህ ካልሆነ ምንድን ነው የሚሆነው? ቁጥር 27 ላይ የሚያስፈራ የሚያስፈራ የሚለው word አስምሩበት። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ተቃውሞ ነው የሚሄደው ማለት ነው። ቅረቡ አላቸው። ግን እነዚህ የሚሄዱት ምን የሚያደርጉ ናቸው? ተቃውሞ ምን የሚያደርጉ ናቸው? አታስፈልገኝም ኢየሱስ ብለው የሚሄዱ ናቸው ማለት ነው። ተቃዋሞችንም ሊበላ ያለው የእሳት ብርታት አለ። የሚያስፈራ የሚለውን ቁጥር 31 ላይ ይናገረዋል ማለት ነው። ስለዚህ የሚያስፈራ ምን አለ? የፍርድ መጠበቅ አለ። አስፈሪ ነው ፍርዱ። በጣም strong ክፍል ነው ይሄ። በጣም strong ክፍል ነው። የሚያስፈራ የፍርድ መጠበቅ አለ። እንደገና ላንብበው ስለ ሁላችንም እኩል መሄድ እንድንችል ማለት ነው። እያነበብኩ ያለሁት ምዕራፍ 10 ከቁጥር 26 ጀምሮ ነው፣ የዛሬው ክፍል ማለት ነው። የእውነትን እውቀት ከተቀበልን በኋላ ተቀብለዋል ማለት ነው። እነዚህ ሰዎች ይገብቷቸዋል፣ አውቀዋል ማለት ነው። ወደን ኃጢአትን ብናደርግ ምን ማለት ነው? ብንክድ የሚለውን ነው የሚነግረን እዚህ። ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና መስዋዕት የለም ማለት ነው። ሌላ ትርፍ መስዋዕት የለም ማለት ነው። የሚቀር መስዋዕት የለም ማለት ነው። ግን ምንድን ነው የሚሆነው? ቁጥር 27 ላይ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ተቃውሞ ነው የሚሄዱት ማለት ነው። ሊበላ ያለው የእሳት ብርታት አለ፣ እሳት አለ ነው የሚለው እና compare ሲያደርገው ይህንን ኢየሱስን ክዶ መሄድ ማለት ያወዳደረው የሙሴን ሕግ ከመናቅ ጋር ነው። ቁጥር 28 ላይ ሲያስረዳቸው ጸሐፊው መጀመሪያ ስንገባ ከሚያውቁት ነገር ተነስቶ የሚያቀርቡትን ነገር ያቀርብና በሱ የሚስማሙበትን ከነገሩ በኋላ አሁንማ ብሎ ነው የሚያወዳድረው። ከሚያውቁት ግልጽ ከሆነው ነገር የሙሴን ሕግ ሲናቅ አንድ ሰው ወይም ምን እንደሚደረግ ከሚያውቁት ተነስቶ እንደዚህ ይላቸዋል። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ፍርድ tough የሚያደርገው ርኅራኄ የሚባል የለም። የእግዚአብሔር ልጅ የረገጠ ሕጉን የናቀ ያለ ርኅራኄ ይሞታል ካለ በኋላ ግን ይሄኛው አሁን ወዶ ኃጢአት መስራት ማለት ወይም ኢየሱስን አታስፈልገኝም ብሎ ክዶ መሄድ ማለት ምን ማለት ትርጉም ምን እንደሆነ ሲነግረን የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ያ ሞት ነው። ከሞት በላይ ሁለተኛውን ሞት ይጨምራል ማለት ነው። ቁጥር 30 በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። እሑድ ብዙ ጊዜ የማንሰበከው አርዕስት ነው። እግዚአብሔር ይፈርዳል የሚለውን ስለማንሰበክ ነው። ዛሬ ክፍሉ አምጥቶ እዚህ ላይ አስቀምጦናል። እንግዲህ ጌታ ምን ያደርጋል? በሕዝቡ ላይ ይፈርዳል። ጠቅሶ ነው የሚነግረን እኮ ይህንን። ቁጥር 31 ላይ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ቁጥር 27 ላይ የሚያስፈራ የፍርድ መጠበቅ ብሎ ነገረን። እዚህም ደግሞ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል ጸሐፊ። በዛሬው ትምህርት ክፍላችን ውስጥ በመልእክት ውስጥ ካሉት ማስጠንቀቂያዎች አራተኛው ማስጠንቀቂያ ነው። ከዚህ በፊት ሶስቱ ማስጠንቀቂያዎች ምን አድርገናል አይተናል። ይሄ አራተኛው ማስጠንቀቂያ ነው። ይህም ማስጠንቀቂያ ለክርስቶስ ታማኝ ስለመሆን የተሰጠ ማስጠንቀቂያ ነው። ማስጠንቀቂያ ምንድን ነው? ለክርስቶስ ምን ሆኑ ነው? ታማኝ ሆኑ ነው የሚናገረው ማለት ነው። በአጠቃላይ በዕብራውያን መልእክት ውስጥ አምስት ማስጠንቀቂያዎች አሉ። ለማስታወስ ምዕራፍ 2 ከቁጥር ከ1 እስከ 4 ላይ ምዕራፍ 2 ቁጥር ከ1 እስከ 4 ስለ ቸልተኝነት የተሰጠ ማስጠንቀቂያ ነበር። ይህም መዳን ቸል ብትሉ ተብሎ የተባለበት ማለት ነው። ሁለተኛው ማስጠንቀቂያ ደግሞ በምዕራፍ 3 ከቁጥር 7 እስከ 14 የእግዚአብሔርን ድምፅ ያለማመን ማስጠንቀቂያ ነበር። ልባችሁን እልከኛ አታድርጉ የተባለበት ማለት ነው። ሶስተኛው ማስጠንቀቂያ ደግሞ ስለ መንፈሳዊ ብስለት ማስጠንቀቂያ ነው። አሁን ስለተማራችሁ ትምህርት አስተዋይ መሆን ሲገባችሁ አሁን ገና ምንድን ናችሁ? ሕፃናት ናችሁ የተባለበት ነው። ምዕራፍ 5 ከቁጥር 11 እስከ ምዕራፍ 6 ቁጥር 20 ነው። የዛሬው ማስጠንቀቂያ ለክርስቶስ ታማኝ ስለመሆን ነው። ከቁጥር 26 እስከ 31 የሚናገር ክፍል ነው። ምዕራፍ አምስተኛው ማስጠንቀቂያ ምዕራፍ 12 ከቁጥር 14 እስከ 28 የሚገኝ ነው። የእግዚአብሔርን ጸጋ ወይም የእግዚአብሔርን ድምፅ እምቢ እንዳትሉ ነው። ለሚናገራችሁ እምቢ እንዳትሉ ምን አድርጉ? ተጠንቀቁ ብሎ ምዕራፍ 12 ላይ የሚናገርበት ነው። ዛሬ እያየን ያለ ነው ስንተኛውን ነው? አራተኛው ምን ማድረግ ነው? ማስጠንቀቂያ ነው። ጸሐፊው በዛሬው የትምህርት ክፍላችን ውስጥ ለመልእክቱ ተቀባዮች ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የመጨረሻው መስዋዕት፣ ምክንያቱም ምዕራፍ 10 ከ1 እስከ 18 የነገረን ምን አይነት ነው? ስለ መስዋዕት ነው ሲያወራልን የነበረው። የብሉይ ኪዳን መስዋዕቶች በእንስሳ የነበረው መስዋዕት በሁሉም በእነሱ ምን አላረገም፣ ደስ አላሰኘህም ብሎ የመጨረሻውን መስዋዕት ስለ ኢየሱስ ነገረን። እነዛ ሁሉ መስዋዕቶች ሊመጣ ያለውን ኢየሱስ ክርስቶስ ምን የሚያሳዩ ጥላ ነበሩ፣ አካል ግን አልነበሩም ብሎ ነግሮን ነው። አሁን ይህን ሁሉ አንድ ሰው ከተረዳ በኋላ ከገባው በኋላ ጌታን አታስፈልገኝም ብሎ ከሄደ ሌላ እግዚአብሔር የሚያቀርብለት መስዋዕት ለሱ የለውም። እንደዚህ አይነት ኃጢአት ስርየት የለውም ነው የሚለን። ወደን ኃጢአት ብናደርግ የሚለው ሐሳብ ወንጌልን ከተቀበልን በኋላ በወንጌል እውነት ከኖርን በኋላ እያወቅን ጌታን ብንተውና ብንክደው ማለት ነው። ጸሐፊው ይህን ለማለት ያስገድደው አንዳንድ አማኞች ህብረቱን ጥለው ወደ ኋላ ወደ አይሁድ እምነት መሰባሰባቸውን እየተዉ መሄድ ስለጀመሩ ነው። እሱን ከቁጥር 23 ጀምሮ ማንበብ ትችላለን። ባለፈው ያነበብነው ላይ ቁጥር 23 ላይ ሲናገር የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። የሚያነቃንቅ ነገር አለ፣ ግን እንዳይነቃነቅ የተስፋችሁን ምስክርነት ምን አድርጉ ነው? ጠብቁ ይላቸዋል። እናንተ ብቻ ሳይሆን አጠገባችሁ ያለውን ምን አድርጉት? ጠብቁት ለማለት ቁጥር 24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ብቻዬን እቆማለሁ የሚባል ነገር አያዋጣም ማለት ነው። አብሮ በህብረት መረዳዳት፣ መደጋገፍ፣ መመካከር ምን ያደርጋል? ይጠይቃል። የዛ ዋና ዓላማ ነው ይሄ እንደዚህ አይነት ህብረቶች።
ቁጥር 25 ግን በአንዳንዶች ዘንድ ልማድ እንደሆነው፣ አንዳንዶቹ ግን መሰባሰባችን አንተው፣ መሰባሰባችን አንተው ማለት እነዚህ ሰዎች ጌታ አያስፈልገኝም ብለው ወደ Judaism ምን አድርገዋል? ሄደዋል። ከዚህ ተነስቶ ነው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ ያያችሁ አብልጣችሁ ይህን አድርጉት፣ ተጠንቀቁ፣ ፍርድ አለ የሚላቸው አንዳንዶቹ ከተማሩ፣ ከተረዱ፣ መንፈስ ቅዱስን ከተለማመዱ፣ አንዳንዶቹ በልሳን ከጸለዩ፣ ምናልባት ትንቢት ከተናገሩም በኋላ አይ አሁን ከሚመጣባቸው ስደትና መከራ የተነሳ በቃ ብለው ወደ Judaism ወደ ቀድሞ እምነታቸው ምን ያደረጉ ናቸው? ለተመለሱት ነው። ሌላ መስዋዕት የለም፣ ፍርድ ነው ይጠብቃችሁ እያላቸው ያለው ማለት ነው። ጸሐፊ በዛሬ ክፍል የሚናገረን ስለ እግዚአብሔር ፍርድ ነው። ጸሐፊ በዚህ ክፍል ውስጥ በእግዚአብሔር ፍርድ ስር መውደቅ እጅግ የሚያስፈራ ነው ነው የሚለው። እንደዚህ የሚያስፈራ ነገር የለም። እሱም ቁጥር 27 እና ቁጥር 31 ላይ ቅድም እንዳነበብኩላችሁ ቁጥር 27 የሚያስፈራ ግን ወደኋላ ለሚመለስ ሰው፣ ወዶ ኃጢአት ለሚያደርግ ሰው የሚያስፈራ ግን የፍርድ መጠበቅ፣ ፍርድ ይጠበቅለታል ማለት ነው። ተጠብቆ ይቆየዋል ማለት ነው ፍርዱ። ተቃዋሚዎችን ሊበላ ያለ የእሳት ብርታት አለ። ሲኦል ይጠብቀዋል ማለት ነው። የእሳት ባህር ይጠብቀዋል። ቁጥር 31 ላይ በእግዚአብሔር እጅ መውደቅ የሚያስፈራ ነው። እሳት ባህር ስለሆነም መዳረሻው ማለት ነው። የእግዚአብሔር ፊት የሚያስፈራው ለምንድን ነው? ርኅራኄ አልባ ነው። ያለ ርኅራኄ ይቀጣል ነው የሚለው። እሱ ብቻ አይደለም። የእግዚአብሔር ፍርድ የሚያስፈራው በሕዝቡ፣ ሕዝቤ በሚለው ላይ ስለሚፈርድ ነው። ሁሌ የተሰበክነው እግዚአብሔር ፍቅር ነው፣ በጸጋ ድናችኋል ምናምን የሚለውን smooth part ኡን ብቻ ነው የተነገረ። ክርስትና ግን እሱን ብቻ አይደለም። ይሄ እንደነዚህ አይነት ነገሮች አሉ፣ ተጠንቀቅ የሚል ክፍልም አለው ነው። በራሱ ሕዝብ ላይ መፍረዱ mislead ያደርጋል ማለት ነው ትምህርቶቻችን። ሶስተኛ በጣም ፍርዱን ከባድ የሚያደርገው እግዚአብሔር የሚፈርደው በበቀል ጭምር ነው። በቀል የኔ ነው፣ ብድራትን ደግሞ ምን አደርጋለሁ? Equivalent አይደለም ማለት ነው። ተቆጥቶ ነው የሚያደርገው ማለት ነው። ያንን ጸሐፊው ፍርዱ ምን እንደሆነ ያወዳደረው ከናቁት አንጻር ነው። የብሉይ ኪዳን ሰዎች የናቁት የሙሴን ሕግ ነበር። እሱም ቁጥር 28 ላይ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። ያለ ርኅራኄ አውጥተህ ውገረው ነው የሚለው። ምንም hesitate አያደርግም። እግዚአብሔር ቅር ምናምን የሚለው ነገር የለም። ያለ ርኅራኄ ምን ያደርጋል? ተወግሮ ይሞታል። የዚህ መልእክት ተቀባዮች ግን እያደረጉ ያሉት የሙሴን ሕግ አይደለም። ይሄ ለእናንተ የታወቀውን ልንገርላችሁ። የሙሴን ሕግ የናቀ ምንም እንደምታውቁት ካለ ርኅራኄ ይወገራል። አሁን እኮ ወደኋላ መመለስ ማለት ኢየሱስን ክዶ መሄድ ማለት እኮ ትርጉሙ ምንድን ነው ብሎ ትርጉሙ ሲነግራቸው ቁጥር 26 ላይ የእግዚአብሔር ልጅ እየረገጠ ነው ይላል። አንድ ሰው ጌታን አውቆ በጌታ ቤት ኖሮ አታስፈልገኝም ብሎ ወደኋላ ከሄደ እያደረገ ያለው እግዚአብሔር የሚተረጉመው የእግዚአብሔር ልጅ ምን ያደረገ ነው? የረገጠ ብሎ ነው የሚተረጉመው ትርጉሙ። የሙሴን ሕግ መጣስ አይደለም። ይሄ ራሱ ኢየሱስ ምን ማድረግ ነው? መርገጥ ነው ነው የሚለው። እሱ ብቻ አይደለም፣ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ ደሙን እንደ ርኩስ ነገር ቆጥሮ ነው የሄደው ነው የሚለው። እሱ ብቻ አይደለም፣ የጸጋውን መንፈስ በውስጡ ሲኖር የነበረውን መንፈስ፣ ዳግም የወለደውን መንፈስ እሱን ያክፋፋል፣ ማክፋፋት ነው ነው የሚለው። እንዴት ይልቅ የሚብስ ቅጣት፣ penalty፣ ቅጣት የሚገባው ይመስላችኋል? ከዛ እንዴት አድርገህ ነው እንደዚህ ማለት ነው ትርጉም አለና እንዲህ ላደረገ ሰው እግዚአብሔር እንዴት ነው የምትበቀለው ሲል በቀል የኔ ነው አለ። እንግዲህ በዛ ሁላ ችሎታ በእግዚአብሔር ማንነት በቀል የሚለውን አስቡት። የሰው እንኳን ሰው ሲበቀል እንኳን እንዴት ከባድ እንደሆነ አስቡ፣ ተመልከቱት። ሰው ከባድ ነው እንኳን። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቀዋለንና ደግሞ ጌታ በሕዝቡ ላይ ምን ያደርጋል? ይፈርዳል። ይሄ አጠቃላይ overview ነው። ግን ጠለቅ ብለን ጠጋ ብለን ደግሞ እስኪ እንመልከት። ቁጥር 26 የእውነትን እውቀት ከላይ ምንድን ነው? ኢየሱስ መስዋዕት ስለሆነ፣ እንደገና ኢየሱስ ሊቀ ካህንም ስለሆነ፣ ከዚህ የተነሳ አዲስ ኪዳን ተግባራዊ ስለሆነ፣ እግዚአብሔር ሕጉን በውስጣችን ስላስቀመጠ፣ መንፈሱንም ስላስቀመጠ፣ መጋረጃው ስለተነሳ፣ አሁን በአዲስና በመረቀልን በሕያው መንገድ ወደ ክርስቶስ ወይም ወደ እግዚአብሔር ምን እናድርግ?
በተረዳንበት እምነት በቅን ልብ ምን እናድርግ? እንቅረብ ነው። በተረዳንበት። ይሄ ካልሆነ ግን ፍርድ አለ ነው። ይሄ ለማያደርግ ሰው ምን ሲሆን ነው ፍርዱ የሚሆነው? ፍርዱ የሚመጣበት ምን position ላይ ሲቆም ነው ሲል ቁጥር 26 ሲነግረን የእውነትን እውቀት ከተቀበልን በኋላ። ይሄ ክፍል የሚያወራው በክርስትና ደግሞ backslide ምናምን ስለማድረግ አለ። እሱ በክርስቶስ ኢየሱስ ደም መመለስ እድል አለው። የሚጀምረው ግን ከህብረት ከመገንጠል ነው የሚጀምረው። ከህብረት ከመገንጠል፣ ጸሎትን ከመቀነስ ምናምን ነው። በእኔ ልምምድ ማለት ነው፣ በክርስትና ልምምዴ፣ በሌሎችም ሰዎች እንደማየው በክርስትና ለመቆየት ሁልጊዜ መጨመር አለበት። Add የሚደረግ ነገር ከሌለ እዛ የነበርኩበት ቦታ ምን ማድረግ መቆም ምን አያደርግም፣ አይቻልም። ወይ accelerate ነው ወይም decelerate ነው የሚደረገው። Stationary graph የለውም። እኔ ያለሁበት ቦታ ላይ ነገ add ካላረኩ ዛሬ ካለሁበት ነገ ምን አደርጋለሁ? ወርዳለሁ። ዛሬ ያለሁበት ቦታ ላይ ቆም ምን አላደርግም፣ አልችልም። እንደዚህ ነው የክርስትና ህይወት። በየቀኑ strong ለመሆን ምን መደረግ አለበት? መጨመር አለበት ነው። ስለዚህ ወደ ጌታ መቅረብ ነው የጸሐፊ ፍላጎት፣ ተግባራዊ እርምጃ መውሰድ ነው። ግን እሱም ካልሆነ ችግር ይገጥማችኋል። እነዚህ ሰዎች ምን አይነት ሰዎች ስለሆኑ ነው? የደከሙ አይደሉም ማለት አሁን በተለያየ ኃጢአት ውስጥ ያሉ አይደሉም። እንደዛ ማለት አይደለም፣ እንደሱ ማለት አይደለም። እነሱ ምን ሊያደርግ ይችላሉ? እድል አላቸው። እነዚህ ግን literally ኢየሱስ አታስፈልገኝም ብሎ ወደኋላ መመለስ ማለት ነው። ወደ ቀድሞ እምነት መመለስ ማለት ነው። አብዛኞቻችን የወጣንበት እምነት አለ አይደለ? ወደዛ እንደመመለስ እንደማለት ነው። ሌሎች ሌሎች አሉ፣ ግን በዋናነት የክፍሉ ግን የሚያወራው እንደዛ ነው። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ማለት ወደኋላ ብንመለስ ማለት ነው። ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ሌላ መስዋዕት እግዚአብሔር የለውም። ኃጢአትን ለማሰረይ ሌላ መስዋዕት ምን አላደረግም እግዚአብሔር አላዘጋጀም። ኢየሱስ ነው የመጨረሻው መስዋዕት። እዚህ ውስጥ የገባ ሰው ምንም አይነት ስርየት ምን አያደርግም አያገኝም፣ የማግኘት እድል የለውም ነው። እውነት ምን ማለት ነው? የእውነትን እውቀት ነው። ሁለት ቃላቶች ነው የሚጠቀመው። እውነት የሚለውን የሚያሳየው በዚህ ወንጌል ውስጥ በዚህ ክፍል ውስጥ የወንጌል እውነት እንደሆነ ማየት እንችላለን። ይህ ወንጌል ደግሞ የተሰበከላቸው የመዳን ወንጌል ነው። ይህን ወንጌል የተሰበከላቸው በዋኖቻቸው እንደነበረ ምዕራፍ 13 ቁጥር 7 ላይ ይነግረናል። ለእነዚህ ጸሐፊዎች ማለት ነው። እንደ መጽሐፉ ስለሆነ የምናወራው የእግዚአብሔር ቃል የተናገሮቻችሁ ዕብራውያን 13 ቁጥር 7 የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። እውነት ምን ማለት ነው? የወንጌል እውነት ነው ማለት ነው። ዋኖቻቸው የተባሉት ለእነዚህ ሰዎች ምን አድርጓቸዋል? Already ነግረዋቸዋል። እነሱም ተቀብለው ነበር ማለት ነው። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። እነዚህ ሰዎች ተቀብለው የነበሩት ምን የመዳንን እውነት ነው። የወንጌል ምንድን ነው? እውነት ነው። ወንጌል ምን አድርጎላቸዋል? ለእነዚህ ሰዎች ተሰብኮላቸዋል ማለት ነው። ቁጥር 4 ላይ ምዕራፍ 4 ቁጥር 2 ላይ ሲናገር ደግሞ ከብሉይ ኪዳን ሰዎች ጋር አወዳድሮ ለእነዚያ ደግሞ እንደተነገረ ለእኛ ደግሞ የምስራችሁ ምን አድርጎናል? ተሰብኮልናል ብሏቸዋል። ስለዚህ እውነት ብሎ የሚጠራው የወንጌልን ምንድን ነው? እውነት ነው ማለት ነው። ለእናንተ አሁን የተሰበከውን አይነት እውነት ነው ማለት ነው። እውቀት የሚለውስ ማለት ነው እሱን ወንጌልን ከተቀበልን በኋላ ወደን ኃጢአት ብናደርግ ማለት ነው። ወንጌል አያስፈልገኝም ብንል ማለት ነው። እውቀት የሚለው የሚያሳየው የ information እውቀት አይደለም። ስለ እንትና ስለ ከበደ ስለ አለሙ ምናምን ማወቅ ማለት አይደለም። እውቀት ማለት የልምምድ እውቀትን ነው የሚያወራው። ይሄ የልምምድ እውቀት ማለት ልክ አንደኛ ዮሐንስ ምዕራፍ 1 ላይ ዮሐንስ የተናገረው አይነት ልምምድ ማለት ነው። ዮሐንስ የልምምድ እውቀት ምን አይነት እንደነበረ ስለ ኢየሱስ እንዴት እንደሚያውቅ ሲነግረን አንደኛ ዮሐንስ ምዕራፍ 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውን እና የሰማነውን በዓይኖቻችንም ያየነውን የልምምድ እውቀት ነው። የተመለከትነውም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል እንመሰክርማለን። ከአብ ዘንድ የነበረውም ለእኛም የተገለጠውን የዘላለም ሕይወት እናደርጋቸዋለን እናወራላቸዋለን ማለት ነው። እውቀት የሚለው የልምምድ እውቀት አላቸው እነዚህ ሰዎች። እነዚህ ሰዎች እኮ ምዕራፍ 6 ላይ የተናገራቸው ሰዎች ናቸው። ስለዚህ የ information እውቀት ማለት አይደለም። ያው ብዙ ጊዜ መኪና ስለመንዳት መጀመሪያ ትማራላችሁ። መንጃ ፈቃድ ልታወጡ ስትሄዱ እንደዚህ ነው የሚነዳው፣ እንዲህ ነው የሚደረገው፣ እንዲህ ነው ምልክቶቹ ምናምን የተባላችሁ ትነገራላችሁ። እሱን ፈተና የመጀመሪያ ጽሁፍ ፈተና ትወስዱና ምናልባት 100 ለ100 ልታመጡት ምን ታደርጋላችሁ ትችላላችሁ። መኪና መንዳት ችላችኋል ማለት ነው እንዴ? መኪና ለመንዳት ቁጭ ብሎ ምን ማድረግ ይፈልጋል? ቁጭ ብሎ መሞከር ምን ያደርጋል? የተግባር እውቀት፣ የልምምድ እውቀት ምን ያደርጋል? ይፈልጋል። እነዚህ ሰዎች የልምምድ እውቀት የነበራቸው ናቸው። ስለ ኢየሱስ አይደለም የሚያውቁት፣ ራሱ ኢየሱስን ያውቁት ነበር። ልክ እኔና እናንተ በምናውቀው ልክ ማለት ነው። ለእነዚሁ ሰዎች ነው ዕብራውያን 6 ላይ ሲጽፍ ቁጥር 4 ጀምሮ ሲጽፍ የነበረው። አንድ ጊዜ ብርሃን የበራላቸውን ብርሃን በርቶላቸዋል ማለት ነው። የልምምድ እውቀት ነው ያላቸው። ሰማያዊ ስጦታን የቀመሱትን ቀምሰዋል። ልክ አሁን ዮሐንስ የዳሰስነውን የቀመስነው ምናምን እንደሚል ማለት ነው። ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መንፈሱን ያክፋፋ የሚለው እሱን ነው። አልፋ አታስፈልገኝም ሲል ውስጣቸው የነበረው መንፈስ አክፋፍቶ መሄድ ስለሆነ ማለት ነው። መልካሙንም የእግዚአብሔር ቃልና እውነት የሚለው እሱን ነው። ሊመጣ ያለውን የዓለም ኃይል የቀመሱትን ይላል። እውቀታቸው ምን አይነት ነው? የዳኑ ሰዎች ነበሩ ነው። የዳኑ ክርስቲያኖች ነበሩ ማለት ነው። ስለዚህ እነዚህ አማኞች እውነትን የእውነትን ወንጌል የሰሙ ናቸው። እውነትን ተቀብለው ብርሃን የበራላቸው ናቸው። ሰማያዊ ስጦታን የቀመሱ ናቸው። ከመንፈስ ቅዱስ ተካፋይ የነበሩ ናቸው። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱ ናቸው። በሌላ አባባል በወይን ግንዱ ላይ የተተከሉ ቅርንጫፎች ናቸው ማለት ነው። ዮሐንስ 15 ላይ እኔ የወይን ግንድ ነኝ ብሏል አይደል? እናንተ ደግሞ ቅርንጫፎች ናቸው ብሎ የለ? ቅርንጫፉን የሚሸከመው ማን ነው? ግንዱ። ልክ እንደዚህ ኢየሱስ ላይ የነበሩ ናቸው። ቅርንጫፉ በግንዱ ላይ በተጣበቀው አይነት እነዚህ አማኞች በጌታ ላይ ተጣብቀው የነበሩ አሁን ግን አታስፈልገኝም ብሎ ምን ያደረጉ ነው? እየሄዱ ያሉ ናቸው። ነገር ግን ጸሐፊ በሚጽፍበት ወቅት አንዳንዶቹ በመካድ መሰባሰባቸውን ትተው ወደ ጁዳይዝም እያደረጉ ነው እየሄዱ ነው የሚለን። እዚህ ጋር ጸሐፊው የሚያስጠነቅቀው ስለ ክህደት ነው፣ ክዶ ስለመሄድ ነው እንጂ ስለ መድከም ምናምን ማለት አይደለም። ኃጢአት መስራት አይደለም። ጌታን እየወደዱ የቅድስና ሕይወት ለመኖር አቅቶት የሚታገለው ማለት አይደለም። እሱ ይታገዛል። እሱን ነው ለፍቅርና ለመልካም ስራ እንድንተያይ ምናርግ እንሰባሰብ የሚለው ማለት ነው። እየተጸለየለትም ብቻ እንትን እየተደረገ በፋይናንስ የሚቸገረውም በብዙ አይነት ነገር የሚደረገውም በህብረት ውስጥ ወደዚህ really ምን ያደርጋል ይመጣል ነው። እነዚህኛዎቹ ግን ምን አይነት ናቸው? ሆን ብለው አውቀው ምን አድርገው የሚሄዱ ናቸው። ኢየሱስን አታደርገኝም አታስፈልገኝም ብለው የሚሄዱ ናቸው ነው። ስለዚህ እውቀታቸው የእውነትን የሚለው ወንጌልን ነው። እውቀት የሚለው ደግሞ ምንድነው? የልምምድ እውቀትን ነው። ጸሐፊ በዚህ ቁጥር የሚለን ከኢየሱስ ውጪ መስዋዕት ሌላ አማራጭ የለኝም፣ እግዚአብሔር አላዘጋጀም ነው። ሌላ መስዋዕት ምን አያደርግልንም አይቀርልንም የሚለው እሱን ነው። ጸሐፊ በዚህ ምዕራፍ ውስጥ ሲነግረን የነበረው ስለ መስዋዕትና መስዋዕቱ ስለሚያቀርበው ሊቀ ካህን ነበር ማለት ነው። ጸሐፊ በአጠቃላይ በዚህ ምዕራፍ ውስጥ ከእንስሳት መስዋዕት ወደ ኢየሱስ መስዋዕትነት ተቀይሯል ነው። የኢየሱስ የመጨረሻው መስዋዕት ሆኖ ቀርቧል ነው። ሌላ መስዋዕት እግዚአብሔር የለውም ነው። ከዚህ ውጪ ሌላ እግዚአብሔር አላዘጋጀም ነው የሚለው ጸሐፊ በዚህ መልእክት ውስጥ በእምነት ስለ መጽናት በጣም በተደጋጋሚ ምዕራፍ 3 ምዕራፍ 4 ላይ ሲናገር የነበረው ለዚህ ነው። ስለዚህ በአጠቃላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት እግዚአብሔር የሚያቀርበው መስዋዕት የለም። ሌላ መስዋዕት ምን አላደረገልንም አላስቀረም ነው። እነዚህ ምን አይነት ሰዎች ናቸው? ልክ ግንዱ ላይ እንደነበሩ ቅርንጫፎች ናቸው ነው። በቂ ዮሐንስ 15 ደግሞ ሲነግረን ግንዱ ላይ ቁጭ ብሎ ፍሬ ካላፈሩ ምን እንደሚገጥማቸው ዮሐንስ 15 ሲናገር እንደዚህ ይላል። እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እኔ አይደለም ያስወግደዋል። አይ ነው አሁን ዩቲዩብ ምናምኑን ካልቫኒዝም እና Arminian ምናምን የሚባል ነገር እየሰማችሁ ነው አይደለ? እኔ scripture አሁን እኛ በክፍሉ ነው የምንነጋገረው። እዚህ ላይ የሚለው ግንዱ ላይ ነበረ ማለት already ድኖ ምን አድርጎ ነበረ ማለት ነው።
ፍሬ የማያፈራውን already አንድ ግንድ ላይ ያለ ቅርንጫፍ አንድ ነው አይደለ? ተያይዟል አይደለ? ማለት ነው። ድኖ ነበር ማለት ነው። ፍሬ የማያፈራውን ከኔ ጋር በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ደግሞ ያጠረዋል አለ። ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁም ደግሞ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። እኔ የወይን ግንድ ነኝና እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። ምን ያደርጋል? ይደርቅማል። እዛው ላይ ተተክሎ ምንም አይነት fruit ከሌለው፣ እዛው ላይ ተተክሎ ከኢየሱስ ጋር ወይም ከግንዱ ጋር ምንም አይነት relationship ከሌለው የሚደርሰው ምንድን ነው? ተቆርጦ ምን ያደርጋል? ይጣላል ነው። እነርሱም ሰብስበው ወደ እሳት ምን ያደርጓቸዋል? ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ይሆኑላችሁማል። ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከብራል ይላል ጳውሎስ። ስለሚክዱ ሰዎች፣ ጌታን አውቀው ወደኋላ ስለሚመልሱ ሰዎች ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከ11 ጀምሮ ሲናገር ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ምን ያደርገናል? ይክደናል። የመካድ possibility አለ ማለት ነው። ከካድነው ምን ያደርጋል? ይክደናል። በ black ነው የተጻፈ ነው። ባናምነው እርሱ የታመነ ሆነ ይኖራል። ራሱ ሊክድ ምን አያደርግም አይችልምና ነው። ስለዚህ በመጀመሪያው ክፍለ ዘመን የሚክዱ አማኞች እንደነበሩ ወደኛ ስናመጣው በዚህ መጨረሻው ዘመንም የሚክዱ ሰዎች አሉ። ከመካከላችን እንደነዛ ሰዎች እንዳንሆን እግዚአብሔር ምን ያድርገን? ይርዳን። ዛሬ እግዚአብሔር የሚያስተምረንም ለሱ ብሎ ነው። አንደኛ ጢሞቴዎስ ምዕራፍ 4 ላይ በመጨረሻው ዘመን የሚክዱ ሰዎች እንደሚመጡ ሲናገር ምዕራፍ 4 ላይ አንደኛ ጢሞቴዎስ ምዕራፍ 4 ከ1 ጀምሮ መንፈስ ግን በግልጥ መንፈስ ቅዱስ በግልጥ በኋለኞቹ ዘመናት ማለት ምን የትኛው ዘመን ነው? ይሄ ዘመን ማለት ነው አይደል? አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትም ትምህርት እያደመጡ ሃይማኖትን ይክዳሉ። አንዳንዱ ከመከራ ብቻ ሳይሆን ከሃይማኖትም ከተሳሳትም ከስህተት ትምህርትም ሊክድ ምን ያደርጋል ይችላል። ዓለሙና አገሪቷን የሞላውን አሁን የስህተት ትምህርት እንግዲህ የምታውቁት ነው። ተጠንቀቁ ነው እግዚአብሔር ዛሬ እያለን ያለው። እነዛ ሰዎች እኮ የሉም አሁን። ይሄ መጽሐፍ የተጻፈው ለማን ነው? ለእኛ ነው። እኛን ሕይወት ሆኖ እንድንኖርለት ነው። በገዛ ሌላቸው እንደሚቃጠሉ ደንዝዘው እያለ ይቀጥላል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይም ሲናገር በቶሎ ወደ እኔ እንድትመጣ ትጋ አለው። ጢሞቴዎስን ነው የሚነግረው ጳውሎስ። ዴማስ የአሁኑን ዓለም ወዶ ትቶኛልና። አንዳንዶች ደግሞ ዓለማዊ ነገር ገንዘብ ምናምን ፈልገው ኢየሱስ ሊተዉት ምን ያደርጋሉ ይችላሉ ነው። ወደ ተሰሎንቄም ሄዷል ብሎ ይነግረናል። Best example የአስቆሮቱ ይሁዳ ታውቃላችሁ አይደል? አጋንንት እንዲያወጡ ሁለት ሁለት አድርጎ ከላካቸው ውስጥ እኮ ነበር። ምን አብሮ ሄዶ ምን አድርጓል? አውጥቷል። እስከ መጨረሻ moment እኮ ነበር አይደል? እስከሚሰቀልባት moment ድረስ ስሞ እስከሚሰጠው ድረስ አብሮት ነበር አይደል? እዛ ድረስ ደርሶ ክዶታል። ይሄ ማስጠንቀቂያ serious ማስጠንቀቂያ ነው ማለት ነው። ለዚህ ነው ዘመኑ እንደቀረበ አውቀን ከፊት ይልቅ ይህ እንድናደርግ ምን ያደርገናል? ህብረታችን እንድናጠናክር የሚነግረን እሱ ነው ማለት ነው። ስለዚህ ይህ ማስጠንቀቂያ እኛንም ይመለከታል ማለት ነው። ለምንድን ነው ያመነ ሰው ወደ ክህደት የሚሄደው የሚል ጥያቄ በርታብኝ እና ዋናው የእነዚህ በስደት ምክንያት ነው የእነዚህ ሰዎች። ማቴዎስ ምዕራፍ 24ም እንደዚህ አይነት ነገር happen እንደሚያደርግ ይናገራል። ማቴዎስ ምዕራፍ 24 ላይ ሲናገር ለምንድን ነው አንዳንዶች የሚክዱት ምክንያቱ ምንድን ነው ሲባል ማቴዎስ ምዕራፍ 24 ቁጥር 9 ላይ ሲናገር በዛ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይልና ቁጥር 10 ላይ በዚያን ጊዜ ብዙዎች ይሰናከላሉ ከመከራው ብዛት የተነሳ ከመከራ የተነሳ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። ከመከራ የተነሳ ሰው ምን ሊያደርግ ይችላል? ሊክድ ይችላል ነው። ጌታ ከፈተና ምን ያደርገን? ያድነን ነው። ሉቃስ 8:13 ላይም በአለት ላይ ስለ ዘሪ ሊዘራ ወጣ የሚለውን ከተናገረ በኋላ ስለ አንዱ አይነት መሬት ሲነግረን በአለት ላይ ያሉትም ሲሰሙ ቃሉን በደስታ የሚቀበሉ ናቸው። በቃ understand አድርገዋለሁ፣ አሪፍ ነው፣ ኢየሱስ ያድናል ምናምን ብለው ይቀበሉና እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። የእውነትን እውቀት ከተቀበልን በኋላ ልንክድ የምንችለው አንዱ possibility ከመከራ የተነሳ ነው። ሁለተኛ ቅድም ምዕራፍ 24 ላይ ቁጥር 11 ላይ የሐሰት ትምህርት ነው። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ምን ያደርጋሉ? ያስታሉ። ከአመፃም ብዛት የተነሳ የሰዎች ፍቅር ትቀዘቅዛለች ይላል። እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። ሁለተኛ ጢሞቴዎስ ቅድም ደግሞ ያነበብኩ ክፍል ላይ ሕይወትን ቁጥር 3 ሕይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። አብዛኞቹ ይከናወንልሃል፣ ይሳካልሃል የሚለው ትምህርት ነው አይደል? አሁን ሰዎችን motivate የሚያደርገው ለራሳቸው ያከማቻሉ ይላል። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። ከስህተት ትምህርት ሰዎች ምን ሊያደርጉ ይችላሉ? አለው እያሉ ሊጠፉ ይችላሉ ማለት ነው። ግንዱ ላይ ነኝ እያሉ ፍሬ ላያፈሩ ምን ያደርጋሉ? ይችላሉ። ካላፈሩ ደግሞ ገበሬው ምን ያደርገዋል? ይቆርጠዋል ነው የሚለው። ሶስተኛ ቸልተኛ ከመሆን በዚሁ መጽሐፋችን ውስጥ ምዕራፍ 2 ቁጥር 2 ላይ ሲናገር ቸል ከማለት፣ it's okay ምናምን ከማለት፣ በጸጋው ድኛለሁ ምናምን ከማለት የሚመጣ ችግር እንዳለ፣ ካለመትጋት የሚመነጭ ችግር እንዳለ ምዕራፍ 2 ቁጥር 2 ላይ ሲናገር በመላእክት የተነገረው ቃል ጽኑ ከሆነ፣ አንድ ይሄ ያው ቁጥር 29 ጋር ነው quote የሚያደርገው፣ ከዛ ጋር የሚመላለሰው ነው። የሙሴን ሕግ የናቀ ከሚለው ጋር ነው አይነት ነው የሚያወራልን። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? It's okay እያሉ ኃጢአትን መጨለል ችግር አለው ነው። አራተኛው ግን ዋነኛው የአለማመን ችግር ነው። በዚህ በመጽሐፍ ውስጥ በመጽሐፋችን ውስጥ በዚህ በዕብራውያን መጽሐፍ ውስጥ ኃጢአት ብሎ የጠራው አለማመንን ነው። ቁጥር ምዕራፍ 3 ዕብራውያን ምዕራፍ 3 ቁጥር 12 ላይ ሲናገር አሁን ያልኩ ምንድን ነው እያልኩ ለምንድን ነው ሰዎች የሚክዱት ነው። ስለዚህ አሁን parameter ኦቹን ካየን ራሳችን እያስገባ ምንድን እናደርግ ነው እንድናየው ነው። የትኛው ነው እኛን attract ሊያደርገን የሚችል challenge ሊያደርገን የሚችለውን ነው እያል እንዲህ የሚለው ማየት እንዲቻል ነው ይሄን እያመጣ ያለሁት። ዕብራውያን 3 ላይ ሲናገር ያለማመን ችግር፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ህብረት በጣም solution ነው ለዚህ ነው የሚለው። ቅድም ያነበብኩላችሁ ዓለማዊነት ነው። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ ያሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄዷል ይለዋል። ስለዚህ ሰው ወደ ክህደት የሚሄደው አንደኛ በስደት ነው፣ ሁለተኛ በሐሰት ትምህርት ነው፣ ሶስተኛ መዳኑን ቸል በማለት ነው፣ አራተኛ ደግሞ በዓለም ዓለማዊ በመሆን ይህን ዓለም ምን በማድረግ ነው? በመውደድ ገንዘብ ምናምን ክብር፣ ስልጣን የመሳሰሉትን ምን በማድረግ ነው? በመውደድ ጭምር ሊሄድ ይችላል ነው ጸሐፊው። በዚህ ምዕራፍ ውስጥ ግን በዋናነት ኃጢአት ብሎ የሚጠራው የአለማመን ችግር መሆኑን ቁጥር አሁን ቅርብ ያነበብኩላችሁ ዕብራውያን 3:12 ማየት ትችላላችሁ። ወንድሞቹ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርሳችሁ ተመካከሩ። ቁጥር 14 የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ። አጽንቶ አለመጠበቅ ማለት ምን ማለት ነው? ኢየሱስ ምን ማድረግ ነው? መካድ ማለት ነው። የክርስቶስ ተካፋዮች ሆነናል። እስከ መጨረሻው አጽንተን ከጠበቅን ከክርስቶስ ጋር ምን እንሆናለን? መካፈል እንችላለን ነው እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ፣ ኃጢአትን ብሎ ጠራው። ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩና ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናደርጋለን እናያለን። አለማመንን ነው ኃጢአት ብሎ የጠራው። ምናምን ሲናገር ኃጢአትን ያደረጉ እነርሱ አይደሉምን ይልና ባለማመናቸው ጠንቅ ወደዛ ምን አላደረጉም ሊገቡ አልቻሉም። አለማመንን ነው ኃጢአት ብሎ ይሄ ጸሐፊ የሚጠራው። እምነት ደግሞ አይ አምኛለሁ አምኛለሁ እንዳንል እምነት በቃል ብቻ ሳይሆን በተግባርም ነው። ቲቶ 1:16 ላይ ሲናገር እግዚአብሔርን እንዲያውቁ በግልጽ ይናገራሉ። እሱም ኢየሱስ አውቀዋለሁ፣ ጥምቀት አውቀዋለሁ፣ መዳን አውቀዋለሁ፣ ትንሣኤ አውቀዋለሁ፣ ሁሉን አውቀዋለሁ የሚሉ ሰዎች አጋጥሟቸው ያውቃሉ?
ለእነሱ አይነት ሰዎች ነው። እግዚአብሔርን እንዲያውቁ በግልጽ ይናገራሉ፣ አውቀዋለሁ ይላሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። መካድ የሚባለው ነገር በአፍ መስማማት okay ቢሆንም በተግባር ከካደው ራሱን check ማድረግ አለበት አንድ ሰው። በተግባርም ጭምር ነው የሚታየው ነው ይሄ ነገር። እኔ ጌታን አውቃለሁ፣ ጌታን እወደዋለሁ፣ ግን ግን ተብሎ ሌላ ችግር ካለ you better check ነው። በሃይማኖት ብትኖሩ ራሳችሁ ምን አድርጉ? ፈትኑ። ራሳችሁ ምን አድርጉ? መርምሩ ነው። አንደኛ ቆሮንቶስ ምዕራፍ 13 እንደሚናገሩ ማለት ነው። ኢየሱስን ክዶ መሄድ አውቆ ኃጢአት መስራት ማለት ነው። ቁጥር 26 እንደገና ላንብበው። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚቀር መስዋዕት የለም ነው። እግዚአብሔር ለአንዳንድ ኃጢአቶች መስዋዕት አይቀበልም። በብሉይ ኪዳን ውስጥ ይሄን ማየት ትችላላችሁ። አንደኛ ሳሙኤል ምዕራፍ 3 14 ላይ ስለ ኤሊ ብዙ ጊዜ ተነግሮ ተነግሮ ስለ ኤሊ እግዚአብሔር ሲናገር ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ አለ እግዚአብሔር። በቃ አታምጣብኝ ይህን case ምናምን ነገር በቃ ያው ስለ ኤሊ ጨረስኩ አለ። በየትኛውም ቁርባንና መስዋዕት የኤሊ ኃጢአት ምን አያደርግም አልሰርዝም ብዬ ምን አድርጌያለሁ ምያለሁ አለ እግዚአብሔር። እንዴት serious እንደሆነ ተመልከቱ። አለ ማለት ነው። ኢየሱስን ክዶ መሄድ ምን ማለት ነው? የእግዚአብሔር ልጅ የረገጠ የተቀደሰበትንም ደም እንደ ርኩስ ነገር የቆጠረ የመንፈስንም ያክፋፋ እንደዚህ ያለው ሰው እንዴት እጅግ የሚበልጥ ብድራትን እንደሚቀበል እወቁ። በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ያለው ማን እንደሆነ እናውቃለን። ጌታ በሕዝቡ ላይ ምን ያደርጋል? ይፈርዳልና። ስለዚህ በእግዚአብሔር እጅ መሆን እጅግ የሚያስፈራ ነው። አውቆ ለሚሰራ ኃጢአት በብሉይ ኪዳንም መስዋዕት አልተቀመጠለትም፣ መስዋዕት አልተዘጋጀለትም። ሌዋውያን ምዕራፍ 5 ላይ በጣም ጥቂት exceptional ኦች አሉ። መርምራችሁ ማግኘት አትችሉም። በጣም ምዕራፍ 5 ላይ ጥቂት exceptional ኦች አሉ ለተቀመጠ ግን ለአይን አይን ለህይወት ህይወት ነው። ካመነዘርክ አውጥተህ ምንድን ነው ትወገራለህ። ይሄ ይሰዋና ይለፍ የሚባል ነገር በብሉይ ኪዳን የለም። ለምሳሌ ዘኍልቍ ምዕራፍ 15 ላይ አንድ ሰው ሳያውቅ ኃጢአት ቢሰራ በጠቅላላ አምስት አይነት መስዋዕቶች አሉ። አምስቱም ሳይታወቅ ለሚሰራ ኃጢአት remission እንዲያመጡ ነው። ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ድረስ ያሉት ማለት ሄዱና አንብቡት። ለማይታወቅ ኃጢአት እያለ ነው የሚናገረው። ሳያውቁ ለሰሩት ኃጢአት እንደሆነ የሚናገረው። አንድ ሰው ሳያውቅ ኃጢአት ቢሰራ እዚህም ማለት ነው ለኃጢአት መስዋዕት የአንዲት ዓመት እንስት የፍየል ያቀርባል። ሳያውቀው ከሰራ ነው። ኃጢአት ሰርቶ ሳያውቅ ለሳተ ለዚያ ሰው ካህኑ ያሰርይለታል። ዘኍልቍ 15 ነው እያነበብኩ ያለሁት ከ27 ጀምሮ። በእግዚአብሔር ፊት ይሰረይለታል፣ ያሰርይለታል፣ ይሰረይለትማል። ትውልዱ በእስራኤል ልጆች መካከል ቢሆን አይሁዳዊ ቢሆን ማለት ነው፣ ወይም በመካከላቸው የሚቀመጥ መጻተኛ ቢሆን ወይም አይሁዳዊ ባይሆንም መጻተኛም ቢሆን ሳያውቅ ኃጢአትን ለሚሰራ ሁሉ ሕጉ እንደ ሕጉ አንድ ይሆንለታል። ምንም ልዩነት የለም። ኃጢአት ካልሰራህ ሳታውቅ ከሆነ የሰራህ አይሁዳዊም ሁን አይሁዳዊም አትሁን ለካህኑ ስትነግረው ይሰረይልሃል ነው የሚለው። ቁጥር 30 ላይ ግን ሲደርስ የአገር ልጅም ቢሆን አይሁዳዊም ቢሆን ማለት ነው፣ ወይም መጻተኛ ቢሆን አንዳች በትዕቢት እያወቀ ማለት ነው፣ በትዕቢት የሚያደርግ ሰው እግዚአብሔርን ሰድቧል። ትርጉሙ ያም ሰው ከሕዝብ መካከል ተለይቶ ይጠፋል። There is no remission, there is no sacrifice። አውቆ ለሚሰራ ኃጢአት። ቁጥር 31 ላይ የእግዚአብሔርን ቃል ስለናቀ፣ ቅድም አሁን ንቆ የሙሴን ሕግ የናቀ የሚለው ማለት ነው። ትእዛዙንም ስለሰበረ ያ ሰው ፈጽሞ ይጥፋ፣ ኃጢአቱም በራሱ ላይ ነው። ለእስራኤል ልጆችም በምድረ በዳ ሳሉ አንድ ሰው ከዛ የእስራኤል ልጆች ይህን ከተናገረ በኋላ አንድ ክስተት ተከሰተ። Literally ጸሐፊው ሲጽፍልን ክስተት ተከሰተ። የእስራኤል ልጆች በምድረ በዳ ሳሉ በሰንበት እረፉ በተባለበት ቀን አንድ ሰው በሰንበት ቀን እንጨት ሲለቅም አገኙት። እንጨትም ሲለቅም ያገኙት ሰዎች ወደ ሙሴ እና ወደ አሮን ወደ ማህበሩ ሁሉ አመጡት። ሰውየው ያደርጉበት ዘንድ የሚገባው አልተገለጠምና በግዞት አስቀመጡት፣ እስር ቤት አስቀመጡት ማለት ነው። ምን እንድነው case ኡን ስላላወቁት፣ ህጉ ምን እንደሆነ ስላላወቁት። ቁጥር 35 ላይ እግዚአብሔር ሙሴን ሰውየው ፈጽሞ ይገደል። የእግዚአብሔር ፍርድ የሚያስፈራ ነው የሚለው ይሄንን ነው። እግዚአብሔር በፍቅሩ ነው እንጂ በቁጣና በፍርዱ Jesus። እግዚአብሔር ሙሴን እንግዲህ ገና እኮ ሕጉ exercise እየተደረገ እኮ ነው። ገና የዛ አይነት ብዙ መረዳት እኮ የላቸውም። ሙሴ ሰውየው ፈጽሞ ይገደል፣ ከሰፈሩም ውጪ ማህበሩ ሁሉ በድንጋይ ይውገሩት አሉ። ቁጥር 36 ማህበሩ ሁሉ ከሰፈሩ ውጪ አወጡት። እግዚአብሔር ሙሴን እንዳዘዘው እስኪሞት ድረስ በድንጋይ ወገሩት። Serious ነው። እግዚአብሔር ኃጢአት በሚሰራ ሁሉ ይፈርዳል። ኃጢአት በሚሰራ ሁሉ ይፈርዳል። መላእክትም እንኳን ቢሆኑ ሁለተኛ ጴጥሮስ ምዕራፍ 2 ላይ ሲናገር ለመላእክቶች እንኳን እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው፣ የእግዚአብሔር ፍርድ ከባድ የሚያደርገው ርኅራኄ የሚባል አይጨምርም። ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሲጠበቁ አሳልፎ ከሰጣቸው ለመላእክት እንኳን ለቀድሞ ዓለም ሳይራራ ከሌሎች ሰባት ደግሞ ይሄ ስለ ኖህ ሊያወራ ነው ማለት ነው። መላእክትንም ካጠፉ ለገሃነም ሳይራራ በኖህ ዘመን ደግሞ ኃጢአት ለሰሩ ሰዎች ምን አይነት ፍርድ እግዚአብሔር የፍርድ አምላክ እንደሆነ ነው ጴጥሮስ የሚናገረው። ለቀደመው ዓለም በኖህ ዘመን ለነበሩት ማለት ነው። ሳይራራ ሳይራራ የሚለውን አስምሩበት። ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኛው ዓለም ላይ የጥፋትን ውሃ ካወረደ ይፈርዳል ነው። ቁጥር 6 ላይ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ጎሞራን አመድ እስኪሆን ድረስ አቃጥሎና ገልብጦ ከፈረደባቸው ጻድቅ ሎጥ በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንደሚጠብቅ ያውቃል። ደፋሮችና ኩሮች ሆኖ ስልጣን ያላቸውን ሲሳደቡ አይጠነቀቁም ይላል። ይሁዳ አንድ ምዕራፍ ነው ያለው፣ ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንና ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ኢየሱስን የሚክዱ ውጤቱም እንደሆነ ሲነግረን ቁጥር 5 ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። እግዚአብሔር ምንድን ነው አሁን በእነዚህ ክፍሎች የሚነግረን? የፍርድ አምላክ ነው። መኖሪያቸውንም የተዉትን የራሳቸውንም አለቅነትን ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋን የተከተሉ ሰዶምና ጎሞራን በዙሪያቸው የነበሩ ከተሞችን በዘላለም እሳት እየተቀጠሉ ምሳሌ ሆነዋል ይላል። ምክንያቱም እግዚአብሔር የሚፈርደው ለምንድን ነው? እግዚአብሔር የሚያጠፋ የሚባላ እሳት ስለሆነ ነው። ዕብራውያን 12 ይህን ነግሮናል። ዕብራውያን 12 ቁጥር 28 ላይ ሲናገር እግዚአብሔር የፍርድ አምላክ ነው። አንዱ nature ኡ ምን አይነት ነው? ፍቅር ብቻ ሳይሆን የሚባላ እሳት ነው። ዕብራውያን 12 28 ላይ ሲናገር ስለዚህ የማትናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋውን እንያዝ ይልና ካልያዝንስ አምላካችን በእውነት የሚያጠፋ እሳት ነው ይላል። ስለዚህ እኛ ጸንተን በእምነት መቆም አለብን ነው የዛሬው ትምህርት። አለበለዚያ ቃሉ የታመነ ነው እንዲህ የሚለው ቅድም ያነበብኩላችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱ ሊክድ አይችልምና። ዮሐንስ 15:2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራው ሁሉ አብዝቶ እንዲያፈራ ያጠራዋል ይለናል። ጸሐፊው በዛሬው ክፍላችን የእውነትን እውቀት ከተቀበሉ በኋላ ወዶ ኃጢአትን ለሚያደርግ ሰው ኃጢአቱ ስርየት የለውም ነው። እንደገና ከቁጥር 26 ጀምሮ ላንብቡ። የእውነትን እውቀት ከተቀበልን በኋላ አሁን አንድ ሀሳቡን አያይዤ ማለት ነው። ይህን ሁላ መግለጫ ከተቀበልን በኋላ የእውነትን ቁጥር 26 ዕብራውያን 10 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። ምንድን ነው የሚሆነው ግን? የሚያስፈራ የፍርድ መጠበቅ፣ ተቃዋሚዎችም ሊበላ ያለው የእሳት ብርታት አለ። ለምን? የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታልና። ይሄንን ጥቅስ ከዘዳግም 17 ላይ ነው ያመጣው። እሱን ክፍል ሄጄ ላንብብላችሁ፣ ያለ ርኅራኄ እንዴት እንደሚሞት ማለት ነው። ዘዳግም ምዕራፍ 17 ቁጥር 1 ሲናገር በአምላክህ በእግዚአብሔር ፊት የተጠላ ነውና ነውር ወይም ክፉ ነገር ያለበትን በሬ ወይም በግ ለአምላክህ ለእግዚአብሔር አትሰዋ። ሕጉ ተቀመጠ። ነውር ያለበት መስዋዕት አምጥተህ ምን አታድርግ? አትሰዋ። ሕጉ ይሄ ነው። አምላክህ እግዚአብሔር ከሰጠህ ከአገርህ ደጆች በማናቸኛይቱም ውስጥ ወንድ ወይም ሴት ቢሆን ቃል ኪዳኑን በማፍረስ በአምላክህ በእግዚአብሔር ፊት ክፋትን የሰራ ቢገኝ፣ ሕጉን ጥሶ ሴት ይሁን ወንድ የሰራ ቢገኝ፣ ሄዶም ሌሎችን አማልክትን ያመለከ፣ ሌሎችን አማልክት ማለት ማምለክ ማለት ነው እግዚአብሔርን መተው መካድ ማለት ነው። እግዚአብሔርን መተካት ማለት ነው። እኔ ያላዘዝኳቸውን ለፀሐይና ለጨረቃ ለሰማይ ሰራዊት ሁሉ የሰገደ ቢገኝ፣ ቢያወሩልህም ብትሰማም ያንን ፈጽመህ መርምር። እነሆም እውነት ቢሆን በእስራኤል መካከል እንዲህ ያለ ርኩሰት እንደተሰራ እርግጥ ሆኖ ቢገኝ፣ ይህንን ክፉ ነገር ቁጥር 5 የሰሩትን ያን ወንድ ወይም ያችን ሴት ወደ በርህ ታመጣቸዋለህ፣ እስኪሞቱም ድረስ በድንጋይ ትወግራቸዋለህ። ቁጥር 6 በሁለት ወይም በሶስት ምስክሮች አፍ ሞት የሚገባው ይገደል። ይህን የጠቀሰልን የሙሴን ሕግ የናቀ ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ርኅራኄ ምን ያደርጋል? ይሞታል ነው የሚለን። እዚህም ምን አለን? ቁጥር 3 በሁለት ወይም በሶስት ምስክሮች አፍ የሚገባው ሞት የሚገባው ይገደል፣ በአንድ ምስክር አፍ ግን አይገደል ነው የሚለው። እርሱን ለመግደል በመጀመሪያ የምስክሮች እጅ በኋላም የሕዝብ ሁሉ እጅ ትሁንበት፣ እንዲሁም ክፋቱን ከመለስክ በኋላ አስወግድ ነው የሚለው። ቁጥር 28 ይህን ነው የሙሴን ሕግ የናቀ ከዚህ ተነስቶ ነው። በአንድ ሰው ምስክር አትግደል ነው የሚለው። ግን ሁለት ሰዎች ከመሰከሩበት ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ምን ያደርጋል? ይሞታል። ይህ አሁን ያነበብኩላችሁ ዘዳግም 17 ላይ እሱን ነው የሚናገረው። ያነጻጸረው ግን ኢየሱስን ክዶ ከመሄድ ጋር ነው። ከቁጥር 29 ጋር ነው ያነጻጸረው። ቁጥር 29 ግን አሁን እኛ የሙሴን ሕግ አይደለም በመጣስ አይደለም የምንከሰሰው፣ ከዛ በዘለለ ከዛ በሚበልጥ ነው እየተከሰሰ የምንሄደው ማለት ነው። ምንድነው? ኢየሱስን መካድ በሚል ኢየሱስን ስንክድ ሕጉን የመጣስ ያህል አይደለም እግዚአብሔር የሚረዳው። ምን ብሎ ነው የሚረዳው? የእግዚአብሔር ልጅ የረገጠ መርገጥ ብሎ ነው ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ነው የሚለው። እንደዚህ ማለት ምን ማለት ነው? ጌታን አውቆ ለሚክዱ ነው። ተለማምደውት ለካዱት ሰዎች ነው። ይህንን ነው ዕብራውያን 6 ላይ እንዳሉት አይነት ሰዎች ለሆኑ ነው። ስለደከመ ሰው አይደለም የሚያወራው ነው። አሁን confuse እንዳትሆኑ። መድከም ይሄ መጸለይ ማቃት የተለያየ የምንደክምባቸው እንደዛ ማለቱ አይደለም። ኢየሱስ አታስፈልገኝም ብሎ መሄድ ነው የሚያወራው። ግን እዛ ለመድረስ የመጀመሪያው step ማለት ነው ቀስ በቀስ ነው እዛ ላይ የሚደረሰው ነው የሚለን። እነዚህ ሰዎች ምን አይነት character ያላቸው ናቸው ሲባል የእውነትን እውቀት ከተቀበሉ በኋላ ወደው ኃጢአት የሚያደርጉ ነው የሚላቸው። የእውነትን እውቀት ምን ማለት እንደሆነ ቅድም እንዳነበብኩላችሁ መቀበል ማለት ምን ማለት እንደሆነ ሲናገር ዕብራውያን 6 አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታንም የቀመሱትን ምዕራፍ 6 ላይ ያሉትን ማለት ነው። ቁጥር 4 ጀምሮ ነው የማነበው። ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን ምን ያደረጉት? በኋላ ምን ያደረጉት? የካዱትን እንደገና ለንስሐ እነሱን ማደስ የማይቻል ነው። ስትነግራቸው እኮ አንዳንድ ሰዎች ወደኋላ የተመለሱትን በጌታ የነበሩት በኋላ እሱ ምን አደረገ አውቀዋለሁ እኮ ነው የሚሏቸው አይደል? መመስከር ራሱ ምን አያደርግም አይቻልም። እድል አግኝተው ወደ ጌታ ከተመለሱ ይድናሉ። ግን ሰይጣን ወዲያው ነው የሚዘጋው እሱ መንገድ እንዳይሰሙ ነው የሚያደርጋቸው። ብዙ ጊዜ በኋላም የካዱት እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው ምን አድርጎት ነው የሚሄደው? ይሄ ዕብራውያን 6 ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል ትርጉም አለ። ቁጥር 7 ላይ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምታበቅለውን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች። እሾህና ኩርንችት ግን ብታወጣ የተጣለች ነች፣ ለመርገም ትቀርባለች፣ መጨረሻው መቃጠል ነው። ይህም ሁላ ከተቀበለ አንድ ሰው እስከ መጨረሻው ጸንቶ ወደ መንግስት ምን ማድረግ ነው ያለበት?
መግባት ነው። ግን እሾህና ኩርንችት ማብቀል ማለት ነው። ክዶም ከሄደ ግን ለመርገም ምን ያደርጋል? ይቀርባል ነው የሚለው። ቁጥር 30 ለዚህ ነው ሲጠቀልለው ምን አለ? በቀል የኔ ነው፣ እኔም ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ላይ ምን ያደርጋል? ይፈርዳል። ቁጥር 31 በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ነው የሚለው። ስለዚህ ለዛሬው ትምህርት ጠቅለል ስናደርገው በተሰራልን ኢየሱስ መስዋዕት በመሆኑና ሊቀ ካህን በመሆኑ በአዲስና በመረቀልን በሕያው መንገድ ወደ እግዚአብሔር በእምነት በቅን ልብ ምናደርግ እንቅረብ። አይ ኢየሱስ አታስፈልገኝም ብለን ጥለን ለምንሄድ፣ ኢየሱስ በመካድ የምንሄድ ከሆነ ሌላ መስዋዕት እግዚአብሔር ምናምን የለውም፣ ስርየት የለውም። ምን ማለት ነው? እሱ ኢየሱስ ክርስቶስ ምን ማድረግ ነው? መርገጥ፣ የተቀደሰበት የኪዳኑን ደም እንደ ርኩስ ነገር መቁጠር፣ መንፈሱን ምን ማድረግ ነው? ማክፋፋት ነው። ስለዚህ እግዚአብሔር እንደዚህ አድርጎ የሚሄደው ላይ ምን ያደርጋል? ይፈርዳል ነው። ፍርዱም ርኅራኄ የለውም የሚል ነው። ስለነበረን ጊዜ እግዚአብሔር እናመሰግናለን። እግዚአብሔር ከዚህ ምን ያድርገን? ይታደገን። ስለዚህ ክርስትና ሕይወት ጥንቃቄ የሚፈልግ ሕይወት ነው። እስከ መጨረሻው ብንጸና ተካፋይ መሆናችንን እናረጋግጣለን። እስከ መጨረሻው መጽናት ይልቁንም ቀኑ እንደቀረበ እያወቅን ከፊት ይልቅ መትጋት ይኖርብናል። ስለነበረን ጊዜ እግዚአብሔር ይመስገን። ጨርሻለሁ።
ትንሽ እግዚአብሔር ይባርክህ። ተባረክ። ጥሩ ጊዜ ነበረ። አንዳንድ ጊዜ ቅድም እንዳልከው